አዲስ ዓመት መጣ፣ አዲስ ዓመት መጣ አምሮና ተውቦ በፍቅር በአንድነት በደስታ ታጅቦ ጦርነት ሀዘንን ሁሉን አስወግዶ ያለፈው ዘመንን ቢመስለንም ጎጂ መፈተን ግድ ነው እኛ የሰው ልጅ። እልል አበባዬ ብለን ተቀብለን ጠብና በቀልን ከኛ አስወግደን መኖር ነው በሰላም ያለንን ተካፍለን። ከዚህ ቀን ለመድረስ ሊያዩ የወደዱ አሉ እኮ ብዙዎች በምኞት የቀሩ። እናም እናመስግን ከዚህ ስላደረሰን። ይህ ዘመን ክፉ ነው ማለቱን አቁመን ማማረሩን ትተን አመስጋኝ እንሁን። አዲስ ዘመን መጣ እስረኛው ሊፈታ ጦርነቱ ቀርቶ ልንባል ይቅርታ። ቀንና ጊዜያትን ዓመትን ያመጣው ከኛ የማይጠበቅ የማይታሰበው ይህ ዘመን ክፉ ነው ብለን የምንለው ስለምን ተናገርን እንደምን ተረዳን? ስለምን ተናገርን እንዴት ተረዳነው? አዲስ ዘመን መጣ ገበሬው አባቴ ከተሰደደበት ከተፈናቀለው ከተባረረበት በሰላም ሊመጣ ወደ ነበረበት። ሁሉም ካሰበበት ከተመኘው ደርሶ የሀገራችን ሰላም ፍቅር ተመልሶ ፈጣሪ ሰምቶታል የኢትዮጵያን ሁኔታ የሕዝቦቿን ለቅሶ። የሚመጣው ዘመን የምህረት ይቅርታ ሁሉን ተጎናጽፎ አማራ፣ ኦሮሞ፣ ትግሬ መባባሉ በዚህ ዘመን የለም በቃ ይፍታ ሆኖ። አዲስ ዘመን መጣ ፈጣሪ አይዘገይም ፍትህ ፍትህ ስንል ማንም አልሰማንም። አዲስ ዘመን መጣ ፈጣሪ አልተወንም። አዲስ ዘመን መጣ ፈጣሪ አልተወንም። ተስፋ መቁረጥ ትተን ዓላማ ይኑረን ልክ እንደ ራሳችን ጓደኛችን ወደን ወደፊት መጓዝ ነው ቂም በቀል አቁመን። አዲስ ዘመን መጣ አበባው ፈንድቆ ፈተናን ማሸነፍ ፈጣሪን ተማምኖ የሰራውን ኃጢአት ሁሉን በደሉን ተናዞ የመጣውን ዘመን በፍቅር በአንድነት ያለውን ተካፍሎ መኖር ነው ተሳስቦ። አዲስ ዓመት መጣ፣ አዲስ ዓመት መጣ አምሮና ተውቦ በፍቅር በአንድነት በደስታ ታጅቦ ጦርነት ሀዘንን ሁሉን አስወግዶ ያለፈው ዘመንን ቢመስለንም ጎጂ መፈተን ግድ ነው እኛ የሰው ልጅ። እልል አበባዬ ብለን ተቀብለን ጠብና በቀልን ከኛ አስወግደን መኖር ነው በሰላም ያለንን ተካፍለን። ከዚህ ቀን ለመድረስ ሊያዩ የወደዱ አሉ እኮ ብዙዎች በምኞት የቀሩ። እናም እናመስግን ከዚህ ስላደረሰን። ይህ ዘመን ክፉ ነው ማለቱን አቁመን ማማረሩን ትተን አመስጋኝ እንሁን። አዲስ ዘመን መጣ እስረኛው ሊፈታ ጦርነቱ ቀርቶ ልንባል ይቅርታ። ቀንና ጊዜያትን ዓመትን ያመጣው ከኛ የማይጠበቅ የማይታሰበው ይህ ዘመን ክፉ ነው ብለን የምንለው ስለምን ተናገርን እንደምን ተረዳን? ስለምን ተናገርን እንዴት ተረዳነው? አዲስ ዘመን መጣ ገበሬው አባቴ ከተሰደደበት ከተፈናቀለው ከተባረረበት በሰላም ሊመጣ ወደ ነበረበት። ሁሉም ካሰበበት ከተመኘው ደርሶ የሀገራችን ሰላም ፍቅር ተመልሶ ፈጣሪ ሰምቶታል የኢትዮጵያን ሁኔታ የሕዝቦቿን ለቅሶ። የሚመጣው ዘመን የምህረት ይቅርታ ሁሉን ተጎናጽፎ አማራ፣ ኦሮሞ፣ ትግሬ መባባሉ በዚህ ዘመን የለም በቃ ይፍታ ሆኖ። አዲስ ዘመን መጣ ፈጣሪ አይዘገይም ፍትህ ፍትህ ስንል ማንም አልሰማንም። አዲስ ዘመን መጣ ፈጣሪ አልተወንም። አዲስ ዘመን መጣ ፈጣሪ አልተወንም። ተስፋ መቁረጥ ትተን ዓላማ ይኑረን ልክ እንደ ራሳችን ጓደኛችን ወደን ወደፊት መጓዝ ነው ቂም በቀል አቁመን። አዲስ ዘመን መጣ አበባው ፈንድቆ ፈተናን ማሸነፍ ፈጣሪን ተማምኖ የሰራውን ኃጢአት ሁሉን በደሉን ተናዞ የመጣውን ዘመን በፍቅር በአንድነት ያለውን ተካፍሎ መኖር ነው ተሳስቦ።
በዝምታው አሸናፊ በዝምታው ኃያል የዓለም ሁሉ ንጉሥ የከበረ ልዑል ለዚህ ላደረሰን አድርጎ ባለሟል ኃጢአታችን ችሎ ዘመን ለሚያሻግር ምስጋና ይድረሰው ለቅዱስ እግዚአብሔር፣ ምስጋና ይድረሰው ለቅዱስ እግዚአብሔር። እኛ ግን ሆነን ኃጢአተኛ መሆን ካማረን ፈራጅ ዳኛ በመቅደሱ አመፀኛ እየገባን በሱ ስራ ክርስቶስን ሳንፈራ እኛ አዋቂ ሕግ ሰሪ እኛ ሿሚ እኛ ሻሪ ትእዛዙን ረስተን ቂም ቋጣሪ እንዴት ትምጣ የአምላክ ምሕረት ፍቅር ሳይኖረን አንድነት አንዳች ሽንገላ የሌለበት። ብዙ ኃጢአት ሰርቶ ብዙ ያልተማረ አንዳችም ሳይበድል በንጽህና የኖረ እስኪ ከኛ መሃል አንድ ሰው የታለ? እስኪ ከኛ መሃል አንድ ሰው የታለ? በፈጣሪ ሳይሆን በራሱ ጽድቅ ያለ። ይህንን እናስታውስ ሰው ሲበድለን እውነተኛ ዳኛ እግዚአብሔር አለን፣ ነጽተን ከለመንነው የማያሳፍረን። የመልካሙ ሰው እጅ የተዘረጋበት ለሀገር ለወገኑ ለአንድ ኢትዮጵያዊነት በእሳት ውስጥ ሆኖ ወርቅ የሆነበት ለነፍሱ ሳይሳሳ ሰው የተሰዋበት፣ ጀግና ጀግንነቱን በርቶ ያሳየበት፣ ያለው የሌለውን እየደረሰለት፣ ይህ ዘመን ይገርማል ስንቱን አየንበት። ይህ ዘመን ይገርማል ስንቱን አየንበት። ግፉም በዚሁ ልክ ከቁንጮ ላይ ወጥቶ ደም የተጠማ ሕዝብ በእኛ ላይ ተነስቶ ወገን በወገኑ እንዲህ ተጨካክኖ በያዘው መሳሪያ በብረት ተማምኖ በጎ ስራ ረስቶ በኃጢአት ሰልጥኖ የአምላክ ማደሪያ መቅደስ የሆነውን በአምሳለ ክርስቶስ የተፈጠረውን የሰው ልጅን አርደው የሚጨፍሩትን የዲያብሎስ ስራ አስፈጻሚዎቹን ስንት ክፉ አሳየን ጌታን መርሳታችን። እስኪ እስኪ ከተሰጠን ጸጋ ከክብር አንውረድ፣ ለማንም አይበጅም እርስ በርስ መፈራረድ፣ በአፍ እየወደዱ በተግባር ሰው ማረድ። ፍጡር መሆናችን ሁልጊዜ ማስታውሰን መመርመር የማንችል ልብ ኩላሊትን መግባትን እንፍራ በፈጠረን ስልጣን እንዳናሳዝነው ያዘነልን ጌታን። ነፍሳችን ጾም አድራ ከቃሉ እንዳትርቅ የአምላክን ሕግጋት በጊዜ እናርቅቅ። የተሰበረ ልብ ይበልጣል ከመስዋዕት ብሎ እንደነገረን አባታችን ዳዊት በዚህ አዲስ ዓመት በልክ እየኖርን በንስሐ ታጥበን ፍቅር እየሰበክን ቃሉን ከእውቀት አልፈን እየተገበርን በስጋ ወደሙ ወደ አምላክ ቀርበን ሀገር ሕዝባችንን በጸሎት አስበን እንድንኖር በሰላም ማርያም ታማልደን እንድንኖር በሰላም ጌታ ይለመነን። አሜን።
የሰላም ዓመት ይሁንልን፣ የጌታ ምሕረት በዝቶልናል። የኃጢአት ድንጋይ ተንከባለለ፣ መልካሙ ነገር ተከናወነ።
አቤት እግዚአብሔር
የሰላም ዓመት ይሁንልን፣ የጌታ ምሕረት በዝቶልናል። የኃጢአት ድንጋይ ተንከባለለ፣ መልካሙ ነገር ተከናወነ።